የኢንፎርሜሽን መረብ ደህንነት አስተዳደርና በጥናትና ምርምር መስክ የተሰማሩ ስምንት የኢትዮጵያ ዩኒቨርሲቲዎች በሳይበር ደህንነት ዘርፍ በጥናትና ምርምር አቅም ግንባታና በ talent ልማት በጋራ ለመስራት ስምምነት ተፈራረሙ። የኢንፎርሜሽን መረብ ደህንነት አስተዳደር ከዩኒቨርሲቲዎች ጋር በጋራ መስራቱ አንድም የተማረ የሰው ኃይል በዘርፉ ላይ በመፍጠር አቅምን ማዳበር እንደሆነ ተገልጿል።
ዩኒቨርሲቲዎች ጋር curriculum ኡን በመቅረጽ እና ተግባራዊ እንዲደረግ በማገዝ በጋራ እንሰራለን። ሁለተኛ፣ ተማሪዎቹ ለምረቃ የሚሰሩት ምርምሮች እንዲሁም በየዩኒቨርሲቲው ያሉት ፕሮፌሰሮች እና ዶክተሮች የሚሰሯቸው የምርምር ስራዎች ቀጥታ ተጨባጭ ሀገራዊ ችግሮችን እንዲፈቱ በዚህ ዘርፍ የየራሳቸውን contribution ወይም አስተዋጽኦ እንዲያበረክቱ በዚህ ጉዳይ በጋራ እንሰራለን።
የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ደህንነት እውቀት ሽግግርና የቴክኖሎጂ ባለቤትነትን ለማረጋገጥ ዋናው ጥናትና ምርምር ተጠቃሽ ሲሆን፣ ከዩኒቨርሲቲዎች ጋር በጋራ መስራት አስፈላጊ መሆኑም ተነስቷል።
የተፈራረምነው ፊርማ በተለይ በምርምሩ በኩል ሁለት የልህቀት ማዕከላቶች አሉ። እነዚህም artificial intelligence እና ሮቦቲክስ እንዲሁም high performance computing እና big data analytics የሚባሉ የልህቀት ማዕከላት አሉ። እነዚህ የልህቀት ማዕከላት ቀጥታ ኢንሳ ካሰባቸው፣ ኢንሳ እየሰራቸው ካሉ ስራዎች ጋር የሚገናኙ ናቸው እና ለእኛ ትክክለኛ አጋራችን ነው። በዚህ ደግሞ ጥሩ contribute እናደርጋለን ብለን እናስባለን።
የዛሬው መግባቢያ ሰነድ አንደኛ የመማር ማስተማር ሂደቱን ጥራት ከማስጠበቅ አኳያ እዚህ ኢንሳ ያሉ ባለሙያዎች አሉ። በተግባር በክህሎት የተሻለ አቅም ያላቸው፣ ያላቸውን ጥንካሬ ለተማሪዎች በማስተላለፍ ረገድ ለእኛ ደግሞ የተሻለ ጥራት ያለውን ትምህርት ለመስጠት እድል ይሰጠናል።
መከላከያ ዩኒቨርሲቲ በጋራ የመስራት ውጤትን ከሌላው በተለየ መልኩ በደንብ ያለውን ፋይዳ ጠንቅቆ ያውቃል። ከዚህ አንጻር እኛም በተናጠል የምንሰራቸው የተለያዩ ፕሮጀክቶች አሉ። የሰራዊታችን ትጥቆች እና በሰራዊታችን ውስጥ ያሉ አጠቃላይ የውጊያ እንቅስቃሴዎችን ለማሳደግ የሚሰሩ በርካታ ፕሮጀክቶች አሉ። ኢንሳም በግማሽ ቀን ቆይታችን ለማየት እንደሞከርነው በሀገር ደረጃ በተለይ ደግሞ ሰራዊታችን የሚታጠቃቸውም እንደ ሀገርም መታጠቅ የሚገባን ትጥቆችን የሰራቸው ስራዎች አሉ። ሰው ከዛ አንጻር በጋራ ሆነን ብንሰራ የበለጠ ሀገርንና ሕዝብን ማሻገር የሚያስችል ፕሮጀክት መስራት እንደምንችል የተማርንበት የግማሽ ቀን ቆይታ ነው የነበረው።
በዩኒቨርሲቲ ያለውን እውቀት በመጠቀም በሳይበር የሚደርሰውን ጥቃት በመከላከል ሀገርን የመጠበቅ ስራ የጋራ መሆኑን በዘርፉ ላይ በይበልጥ ለመስራት ከፍተኛ የትምህርት ተቋማት ያላቸው ሚና የላቀ እንደሆነም ተነስቷል።
ዩኒቨርሲቲዎች በተለያየ መልኩ የፈጠራ ስራዎችን ሊሰሩ ይችላሉ። እነዚህን የፈጠራ ስራዎች ደግሞ ባለድርሻ አካላት ከዩኒቨርሲቲዎች ጋር በቅንጅት በመስራት ወደ implementation ማምጣት ይጠይቃል። ስለዚህ እኛ ኢንሳ እንደ initiative የያዛቸውን ስራዎችም plus ደግሞ እኛ ጋም በ undergraduate ም በ postgraduate ም ቀጥታ የሚገናኙ ስራዎችን ስለምንሰራ እዚህ የሚፈለጉትን ስራዎች ወደ መሀል፣ ወደ ስራ፣ ወደ ተግባር እንዲሆኑ ይረዳናል ብለን እናስባለን እና ይሄ ትልቁ እንትን initiative ስለሆነ እኛም አብረን ለመስራት በጉጉት እየጠበቅን ነው።
ዩኒቨርሲቲዎች በተለይ በዋናነት አሁን ቴክኖሎጂው እያደገ፣ በተለይ cyber attack በጣም እየጨመረ እየበዛ እየሄደ ስለሆነ curriculum ኦቻቸው ጋር ዩኒቨርሲቲዎች አካተው ምናልባት በረጅም ጊዜ ስልጠና ሊሆን ይችላል፣ በአጭር ጊዜ ስልጠና ሊሆን ይችላል፣ tailor made የሆኑ ፕሮግራሞችን በማዘጋጀት ሊሆን ይችላል። Curriculum ኦችን እየቀረጹ የመማር ማስተማራቸው አንድ አካል አድርገው መውሰድ አለባቸው ብዬ አስባለሁ።
ከስምምነት ፊርማ በተጨማሪ የሳይበር ደህንነት የባለድርሻ አካላት የምክክር መድረክም ተካሂዷል።